የሆነ ሆኖ ግን ቤተክርስቲያኑ በእኔ ስለሆነ፣ እኔ ስለገዛሁት፣ ገቢውም ወደ እኔ ስለሚገባ ማንም ሰው ሊያባረኝ አይችልም። ማንም ሰው ምንም አያገባው። ማንም ሰው ስልጣነ ክህነቴን ሊይዘው አልችልም። ለምን ሲባል ቤተክርስቲያኑ የኔ ነው አለ።
ዛሬ ስብሰባ ላይ ይሄን ያለው፣ ቤተክርስቲያኑ በስሜ የተገዛው ማንም አያገባው። እሳቸው ክህነት አልሰጡኝም፣ ክህነቴንም ሊያነሱ ሊይዙ አይችሉም። እኔ ቀጥላለሁ።
ዘንድሮ እኮ የማንሰማው ጉድ የለም። እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ ቀሲስ ደበበ ቤተክርስቲያኑ የኔ ነው ማንም አያገባውም ማለት ጀምሯል አሉ። እንግዲህ በጣም የሚገርም ነው። እንግዲህ እንደ ፕሮቴስታንቶቹ በስማቸው ቤተክርስቲያን እየገዙ ማንም አይመለከተውም የማለት ደረጃ እየደረስን ነው። ወዴት እየተኬደ እንደሆነም ግራ እያጋባን ነው። እንግዲህ ብፁዕ ሊቀ ጳጳሱም እሳቸውም የኔን ስልጣነ ክህነት መያዝ አይችሉም፣ አልሰጡኝም እስከ ማለት ደረጃ እንደደረሰ በጣም እየሰማን ነው። እንግዲህ ቢኒያም ሽታዬ ይህንን ነገር በጣም እየተከታተለ እያወጣ ይገኛል። በጣም ያሳዝናል። እጅግ አሳዛኝ ነው። ዛሬም ድረስ እሱን የሚደግፉት እንዳሉ እየሰማን ነው። በርካቶች ደግሞ እንግዲህ ሚስቶቹ ብዙዎች እንደሆኑም እየተናገሩ ነው። እዛ ሀገር አሜሪካንም ያገባት በምን አይነት ሁኔታ እንዳገባት ብዙዎች እየወጡ በሚዲያ እየተናገሩ ነው። በጣም የሚገርመኝ እንግዲህ ቤተክርስቲያን ነገ ከነገ ወዲያ ወዴት ነው የምትሄደው? ዛሬ በግለሰቦች ስም ቤተክርስቲያን የሚገዛ ከሆነና እዛ ግለሰቦች በስማቸው የተገዛውን ቤተክርስቲያን የሚገባውን ጥቅም ራሳቸው የሚጠቀሙት ከሆነ ነገ ከነገ ወዲያ እንግዲህ እንደ ከፕሮቴስታንቶቹ በምን እናንሳለን? እንግዲህ ሰፋ ያለ መረጃ ነው ይዤላችሁ የመጣሁት። እስከ መርሃ ግብሩ አብራችሁኝ ቆዩ። እስቲ እናንተም comment ላይ በዚህ ጉዳይ ሀሳባችሁን ግለጹ። ሰምታችሁ ስትጨርሱ like ማድረጋችሁንም አትርሱ። በቅድሚያ እስቲ ስለ ቤተክርስቲያኑ እንስማ።
እየወጡ ነው። ቢኒን በእውነት በዚህ ጉዳይ ላይ ከልብ እናመሰግናለን። እግዚአብሔር አምላካችን ረጅም እድሜ ከጤና ጋር ይስጥህ እላለሁኝ ወንድማችን ቢኒያም ሽታዬን። እግዚአብሔር ያክብርልን። በሆነ ስለምታወጣቸው መረጃዎች፣ ስለምሰጠን መረጃዎች፣ ስለ ግልጽነትህ በሙሉ ከልብ እናመሰግናለን። ለማንኛውም ቢኒ ከመናገሩ በፊት አንድ ማስረጃ ላሳያችሁ። ትናንትና አንድ ያገኘሁትኝ መረጃ ነበረ። እንግዲህ ቤተክርስቲያን በሱ ስም ነው ያለው። በነገራችን ላይ ደብረ ቁስቋም እዚህ ጋር እንደምትመለከቱት ደብረ ቁስቋም ቅድስት ማርያም EOTC ተብሎ የተሰየመው ስያሜ ሰማን ነው። ማነው አድራሻው? ደበበ ባልቻ ተብሎ ኦክላሃማ ጋርደን ድራይቭ ምናምን ተብሎ አፓርታመንት ምናምን ቁጥር 2824 ይኸው እንደምትመለከቱት እዚህ ጋር ነው። ስልክ ቁጥሩም እዚህ ጋር ተቀምጧል። ማናገር የምትችሉ ሰዎች አናግሩት። የሆነ ሆኖ ግን ቤተክርስቲያኑ በእኔ ስለሆነ፣ እኔ ስለገዛሁት፣ ገቢውም ወደ እኔ ስለሚገባ ማንም ሰው ሊያባረኝ አይችልም። ማንም ሰው ምንም አያገባው። ማንም ሰው ስልጣነ ክህነቴን ሊይዘው አልችልም። ለምን ሲባል ቤተክርስቲያኑ የኔ ነው አለ። በቃ ውጤቱ ይሄ ነው። ቤተክርስቲያኑ የኔ ነው። ስለዚህ ማንም ሰው ሊቀማኝ፣ ማንም ሰው ሊወስድብኝ፣ ማንም ሰው ሊናገረኝ አይችልም የሚል መጥቷል አሉ። እስቲ
እሺ ወንድም ጸግሽ እናመሰግናለን። እንግዲህ የቤተ ክርስቲያኑን ሁኔታ በስሙ የገዛበትን ያለውን ነገር ነው ያቀረበን። እንግዲህ በስሙ ነው ያለው እቺ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ትሁን እንጂ ግለሰቡ ባለቤቱ ራሱ ነው፣ የሚያዝባት ራሱ ነው። ሰው ማስገባት ማስወጣት፣ እዛ ማንም ሰው እንዳይሄድ ማድረግ ይችላል። የማይፈልጋቸውን ሰዎች እዚህ ቤተክርስቲያን እንዳትመጣ ማለት ይችላል። በፖሊስ ታስረህ ትወጣለህ ማለት ነው። የእሱን የሚቃወሙ አካላቶች ወደዛ ቤተክርስቲያን ከገቡ ማስወጣት ይችላል ማለት ነው። እገሌ እገሌ የሚባል ሰው እንዳይገባ እዚች ቤት ድርሽ እንዳይል በቤታችሁ እንደምታዙት ማለት ነው። ይሄ ነገር ነው ያለው። እሺ እንግዲህ ወደ ኢትዮጵያም ሊመጣ ነበር፣ ወደ ኢትዮጵያም አልሄድም ብሏል። እነዚህ ነገሮች የተደረጉብኝ ሆነ ተብሎ ነው ብሎ እንግዲህ በስብሰባ ላይ እንደተናገረ እየሰማን ነው። እስቲ በደንብ ሰምተን እንመለስ።
እሺ እንግዲህ ስለ ቀሲስ ደበበ ወደ ኢትዮጵያ ማክሰኞ እንደሚሄድ ነበረ ሰምተን የነበር ነው። አሁን ስብሰባ ላይ ነበሩ። አሁን ስብሰባ ላይ ነበሩ። ያው በግልጽ አማርኛ ክህነቴን እሳቸው አልሰጡኝም፣ አይነሱኝም። ክህነቴን ማንም መያዝ አይችልም። ቸርቹ በስሜ ነው የተገዛው፣ የራሴ church ነው። ማንም ምንም ሊያደርገኝ አይችልም በሚል ከሱ ቦርድ ጋር ስብሰባ ነበሩ። ቦርዱም በሙሉ ድምፅ አባታችን man of God ጠላት ነው ስምን ያነሳው፣ እውነት ነው፣ አንተ ጨዋ ነህ፣ አላደረክም በሚል ቤተክርስቲያኑ የግላቸው አድርገው እንግዲህ አሰራር በጣም ነው ልብ የሚሰብረው። እንግዲህ ወደ 700 ሺህ ዶላር የተገዛ ቤተክርስቲያንም አለ። ዞሮ ዞሮ ወስነው አል ለምንጭ እንዲሆንህ ደበበ እንግዲህ ካህንም ለመቅጠር አስባችኋል። እንደው እኚህ ካህን detail አላቃቸውም፣ ግን በ1500 ዶላር ካህን እና እንደዚህ አይደለ የተባባላችሁት? በአሁኑ እሁድ ባይመጡ እኚህ ካህን አላችሁ አይደለ? እና በሚቀጥለው ሊጀምሩ ይችላሉ። አላቃቸውም እኚህ አባትን። እንግዲህ የምታውቁ ሰዎች ካላችሁ ማንነታቸውን ከሰማን እንግዲህ ከዛው ከቦርዱ ነው እንዲህ አይነት ነገር የምንሰማው።
ደግሞ እኮ በቃ የሌባና የአጭበርባሪ ነገር እኮ አይተማመኑም፣ በየምኑ ይማማላል እንደሚባለው ማለት ነው። እና ዞሮ ዞሮ እንደዛ ወስናቸዋል። ካህኑንም ለማስጠንቀቅ እንሞክራለን ካገኘናቸው። ዞሮ ዞሮ ግን ከራሱ ቦርድ እንደሰማሁት ያው እንዳላደረገና እንደሚቀጥል፣ ስለዚህ መስቀሉን ይዞ ጉባኤም ደግሞ አሁን በእሑድ አለ ያዘጋጁት ዋና ተዋናይ ሆኖ እንደሚቀጥል፣ ብፁዕነታቸውም ክህነት ስላልሰጡኝ ክህነቴን ማንሳት አይችሉም የሚል ነገር ተናግሯል። እንግዲህ እዛ ደብር እንግዲህ አሁን ይሄ የህዝበ ምዕመኑ ገንዘብ በግለሰብ ተሰጥቶ ይኸው በአይናችሁ ደበበ ዘረፋችሁ። ይሄን አሁን ልጆቹን ብቻ ሳይሆን በቤተ ክርስቲያን ስም ብር ሁሉ ዘረፈ። በነገራችን ላይ ደበበ ማለት ነው። እና ወደ ኢትዮጵያ የሚያደርገው ጉዞ ቀርቷል ላልተወሰነ ጊዜ። ልጨምር እንዴ እዛ ጓደኛ ያለኝን ልጨምር ደብዬ፣ እኛ አባትን ለዛውም ሌላ promise ገብታችሁላቸው ነበረ። Promise ኣቸውን አጥፋችኋል እና ካህን ቀጥራችኋል። ካህን ግን የቀጠራችሁት ለሌላ አይደለም፣ ደቤ ልትቀመጥ አይደለም ካህን የተቀጠረው። ግን በዚህ ያክል ግን ቤተክርስቲያንን መድፈር ያሳፍራል። እና እንግዲህ ይሄንንም ለአባቶቻችን ምክንያት እንሰጣለን፣ ነገሩን እንናገራለን። በመረጃና በማስረጃ ነው የምንናገረው። እና እሑድ ዕለት ቡራኬ መቀበል የምትፈልጉ ደቤ ራሱ ነው፣ እሑድ ይኖራል፣ እሑድ ይኖራል። እንግዲህ ቀኖና ቤተክርስቲያን መቅደስ ሁሉ መግባት አለበት፣ መስቀል ሁሉ መያዝ አለበት አይደለም። በቃ ክህነቱ ከተያዘ ማለት ነው። ስለዚህ ይሄ ነው ግለሰብ እንዲህ ነው። በቃ በክርስቶስ ላይ ክህደት ሲያደርግ እንደዚህ ነው። ስለዚህ ይሄ ነው። ዛሬ ይህን ነገር ስሰማ ይሁዳ ትዝ አለኝ። ክርስቶስን እንደሸጠው ደበበ ቅድስት ቤተክርስቲያንን በስሜ አምና አምና ባደራ የሰጠችውን ቤተክርስቲያን የራሴ ነው ብሎ ሸምጥጦ በአየር ላይ ክዷታል። ቦርዱ ተሰብስቧል። ስንት እንደሆናችሁ ምናምን ምናምን ቦታውን ከፈለጋችሁ ምንም ችግር የለው መናገር እንችላለን። እንግዲህ ይሄ ነው በደቤ በኩል ያለኝ። እንግዲህ ነገ መቅደሱ ላይ ካገኛችሁት ደቤን እርግጠኛ ነኝ ሰኞ ዕለት አባታችን ክብረ ክህነቱን ያነሳሉ ማለት ነው ባጭሩ። ሌሎች ሀሳብ ካላችሁ መቀጠል ትችላላችሁ።
መንፈሳዊነት ውሃ በላው።
ቢንዬ፣ ደበበ የምትለው እኔ ኦሮሞ ነኝ ያለው ነው? ኦሮሞ ስለሆንኩኝ ነው ያለው ነው? ደፋር ነው በጣም። ኦሮሞ አቃፊ ነው ሲባል ሴት ማቀፍ ይችላል የተባለ ይመስል ልጃገረድ እየዞረ የሚያቅፍ ሰው እግዚአብሔር አምላክ ይቅር ይበለው። እንግዲህ ቢንዬ ለምን እንላለን? እንታገለዋለን እንግዲህ።
ያ ወንድም እሺ፣ ቀሲሴ።
በጣም ነው የሚያሳዝነው በእውነት። እሱ ደብር ያሉ ምዕመናን የሉም። እነሱም እኮ መደራጀት አለባቸው። እውነት ለመናገር በትክክል የቤተክርስቲያን ልጆች ከሆኑ
እዛ ደብር ላይ ያላችሁ ካላችሁ ምልክት ስጡን።
እስቲ ምንድን ነው ደብሩ ስሙ?
እነ ጌትዬ ይናገሩዋ።
ጌች ታውቀዋለህ ደብሩ ስሙን?
አይ አላውቀውም ቀሲሴ፣ ዲሲ ነው ያለው።
ዶክተርስ?
በዛ ይጀምራል።
ዶክተር አድርጓል መሰለኝ።
ዶክተር ከጆኒ ጋር እየጎበኘ ነው።
ይመጣል በዚህ ሰዓት ላይ ለደብር።
እየዞረ ነው እየዞረ ነው እሱ።
እዛ ያላችሁ፣ እዛ ደብር ያላችሁ።
እስቲ ቀሲስ ደበበ ቁስቋም ማርያም። Okay፣ ቁስቋም ማርያም ነው የምትባለው ደብሯ። እስቲ እዛ ያላችሁ 3 ቁጥር ጻፍ። እዛ ደብር ያላችሁ ወይም እዛ አካባቢ ያላችሁ።
ስሟ እየተባለ ነው። ቁስቋም ማርያም።
ቁስቋም ማርያም ዲሲ ነው ቨርጂኒያ ነው? Okay፣ አንድ ሰው አገኘን። ደጀ ሰላም እስቲ አስገባት፣ ቢኒ አስገባ ወይም አስገባት ደጀ ሰላም የሚለውን አካባቢ።
ቢኒ፣ እኔ ከታች እሆናለሁ፣ ችግር የለም። አውርደኝ፣ እሷን አስገባት። ከታች ሆኜ አዳምጣለሁ።
ቨርጂኒያ ቁስቋም ማርያም ቤተክርስቲያን ያላችሁ challenge ማድረግ አለባችሁ እውነት ለመናገር። እሺ፣ መግባት አልፈልግም። በለጡ ዴማ።
እንግዲህ እንደተከታተላችሁት ነው። እጅግ በጣም በጣም አሳዛኝ ነገር ነው። እንግዲህ ኢትዮጵያም በማክሰኞ ሊመጣ እንደነበር ተሰምቷል። አልሄድም። ኢትዮጵያም እንግዲህ ሰዎች ሆነው ብለው እያመጡብኝ ነው ብለው እንግዲህ የቦርዱም አባላት በስፋት እየደገፉትና ልክ ነህ አንተ እያሉት ነው። እንግዲህ በዕለተ ሰንበት በነገው ዕለት ማለትም ወደ ቤተክርስቲያኑ እንደሚሄድ ነው የተነገረው። ብፁዕ ሊቀ ጳጳሱም አያገባቸውም ብለው አሁንም መስቀል እያሳለመ እንደሆነ ሁሉ ነው እየሰማን ያለነው። እጅግ በጣም አሳዛኝ ነገር ነው። እንግዲህ ይህን ያህል መደፋፈር እንግዲህ ዲኤንኤን ነው መስጠት የተፈለገው አይደል? ስጥን የተባለው ሌላ ታሪክ አይደለም። ንጹህ ቢኮን እኮ በአንድ ዲኤንኤን መስጠት ይቻላል። እነዚህ ነገሮች እንደሚያሳዩት ሌላ ነገር እንዳለ ነው። እሺ፣ ሌላው ደግሞ እስቲ አንድ እህት ጎረቤቱ እየሆነችና እዛው እሱ ቤተክርስቲያን የምታስቀድስ ያው በብሩ ስለሆነ የራሱ ስለሆነ እሱ ነው የሚባለው። እንግዲህ የምታስቀድስ የምትሄድ አንድ እህት አንድ ነገር ትላለች፣ እንስማት።
አቤት፣ ጤና ይስጥልኝ። እንዴት ናችሁ?
ሰላም እህታችን፣ እንዴት አለሽ?
እግዚአብሔር ይመስገን።
እዛ ደብር ነው ያለሽው?
አዎ።
ምዕመን ነሽ ወይስ አገልጋይ ነሽ?
ጎረቤቴም ነው። እ? አይ፣ ምዕመን
ምዕመን ነሽ ወይስ ቦርድ ውስጥ ምናምን ውስጥ አለሽበት?
ወንድሜ የነበረበት ግን እኔ አይደለሁም። እሱም ለቋል ገና እንደተጀመረ።
Okay። አሁን እየተባለ ያለውን ነገር በሙሉ ልክ ነው አይደል እህታችን?
በትክክል።
እና ምን እያደረጋችሁ ነው ምዕመናኑ እዛ ያላችሁት? በእንዲህ አይነት ሰው መገልገል በራሱ እኮ ስርዓተ ቤተክርስቲያንን መጣስ ነው።
ትክክል። እኔ ከዛን ይሄን ነገር ከሰማሁ ጀምሬ እዛ ቤተክርስቲያን ሄጄ አላውቅም። ግን ምዕመኑ እዛ ያለው ሁሉም ሰው ምን እንደሚያደርግ ግራ ገብቶት፣ አንዳንዶቹ በሱ ጎን ያሉ አሉ፣ አንዳንዶቹ ደግሞ አይ ይቅርብን ብለው ከቤተክርስቲያኑ የቀሩ ሰዎች አሉ። በጣም ከምታስቡት በላይ በጣም እግዚአብሔር ይቅር ይበለን አለ ነው። ስለሱ እንደዚህ ነው ማለት ራሱ በጣም ነው የሚከብደው።
በጣም ነው የሚገርመው በእውነቱ።
በጣም እጅግ በጣም። አሁን ወደ ኢትዮጵያ እሄዳለሁ ብሏል ብለው ከዛን ጊዜ ጀምሮ ቤተክርስቲያን መጥቶ አያውቅም።
አንቺ አሁን awareness ኡን መፍጠር አለብሽ። ቢያንስ አካባቢሽ ላሉት ለምታውቂያቸው ምዕመናን ክህነቱ የተያዘ ሰው በድፍረት ቤተ መቅደስ ውስጥ ገብቶ የክህነት አገልግሎት ቢሰጥ አብረው ተጠያቂ ነው የሚሆኑት። አሁን ለምሳሌ በሱ እጅ የሚቆርቡ ምዕመናን ራሱ በተወገዘ ካህን ወይም ክህነቱ በተያዘ ካህን መቁረብ ስርዓተ ቤተክርስቲያንን መጣስ እና እንዲህ አይነት በጣም የድፍረት አካሄድን ማበረታታትም ስለሚሆን awareness ኡ ሊኖራችሁ ያስፈልጋል። እናንተም ለሌላው ላልገባው ደጋፊ የሆኑት የጥቅም ተጋሪነትም ሊኖር ይችላል፣ ብዙ ነገር ሊኖር ይችላል። እነሱን ልብ ይስጣቸው። ግን በቅንነት እዛ አጥቢያ ላይ ያላችሁ ምዕመናን መደራጀት፣ መጠየቅ፣ ቦርዱንም መጠየቅ አለባችሁ። አለ አይደል? በ step ኡ ቦርዱን መጠየቅ አለባችሁ። እዛ ሀገረ ስብከቱ እኛስ ምን እንሁን? እሺ ምንድን ነው እሱን በተመለከተ ብፁዕነታቸው የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ አቡነ ፋኑኤል ውሳኔ ሰጥተዋል አይደለ? እሱን በሚመለከት ነው። ምዕመናኑንስ በሚመለከት ምንድን ነው የታሰበው የሚለውን መጠየቅ አለባችሁ እናንተ።
አዎ፣ ቦርዱ ይሰብሰብልን፣ ህዝቡ በከፊል ያለው ህዝብ ቦርዱ እንዲሰበሰብለት ስብሰባ እንዲጠራው እያደረገ ያለ
እንዳካሄድ እኔ የሚመስለኝ መሆን ያለበት ከቻላችሁ ቦርዱ ባለበት ምዕመናኑ ባሉበት ሊቀ ጳጳሱ እንዲያናግሯችሁ ማድረግ አለባችሁ። ምንድን ነው ቀጣይ ዕጣ ፈንታችን እኛ የሚለውን በደንብ መጠየቅ አለባችሁ ብዬ አምናለሁ።
አዎ፣ አሁን እሱ ምን አለ በባለፈው አሁን የአላፋ ዝማሬ አለ፣ ዝግጅት አለ፣ እየተዘጋጁ ነው እና እሱን ሊያጨናግፉ ይፈልገው ነው እንጂ እኔ ምንም ያደረግኩት ነገር የለም ብሎ አለ ሲሉ ሰምቻለሁኝ።
ዲኤንኤ እና የአላፋት ዝማሬ ምንም እኮ የሚያገናኘው ነገር የለም።
ምንም አያገናኘውም። አዎ፣ ምንም አያገናኘውም።
የተባለው ዲኤንኤ ነው፣ ከዝማሬ ጋር አይገናኝም። ዲኤንኤ እና ዝማሬ።
አዎ፣ እውነት ለመናገር አሁን የሰውን እንትን ወደኋላ ሄዶ ማውራት ምናምን ደስ ስለማይለኝ እንጂ እንኳን እሳቸውን መቼ እሳቸውን ለማለት ይከብዳል። ባለቤታቸው ሶስናንን በደንብ ለማውጣት ጎረቤት ነን፣ አንድ ላይ ጎረቤት ነን እና በእንደዚህ አይነት ጋብቻ መጋባትም አልነበረባቸውም። እሷ እዚህ ምን ስታደርግ እንደነበረ እንዴት አይነት ሰው እንደነበረች በደንብ በደንብ ነው የማውቃት እና ስሜ መናገር አልፈልግም። በለጡ ስሜ አይደለም ትክክለኛ ስሜ። ፋንቱንም በደንብ ነው የማውቃት እንዳለ በሙሉ በደንብ ነው አብረን ኑረን እናውቃለን እና እሷ እዚህ ምን ስታደርግ እንደነበረ በደንብ ነው የማውቃት። ግን ሄዳ እንደዚህ ያገባች ሲባል በቃ
እህታችን ይኸውልሽ እንዲህ እንዲህ አይነት መረጃዎች ካሉሽ ለቢኒ በውስጥ ላኪለት፣ ለእኛም ላኪልን። ጥሩ ነገር ነው አሁን እያነሳሽ ያለሽው፣ ግን ያው እንደምታውቂው አደባባይ ላይ ሁሉም ነገር አይወራም። የምታውቂያቸው የተረጋገጡ መረጃዎች ካሉ ላኪልን፣ ይጠቅመናል።
በደንብ በደንብ በደንብ።
እና እሱን በውስጥ share አድርጊን። ግን እንዳልኩሽ እናንተን ምዕመናኑን በተመለከተ ልጆቻቸውን ሄዳችሁ ስታቆርቡ፣ መንፈሳዊ አገልግሎት ለማግኘት ቤተክርስቲያን ስትሄዱ ውግዘት ወይም የክህነት እግድ የተላለፈበት ካህን እንዴት ነው መገልገል የምንችለው፣ እኛስ ምንድን ነው ማድረግ ያለብን የሚለውን ሀገረ ስብከቱን መጠየቅ አለባችሁ።
አዎ፣ እስቲ አሁን ነገ የተወሰኑት ነገ Sunday ሁላችሁም እንድትመጡ ሲሉ ሰምቻለሁ። ነገ ሄዳለሁኝ፣ ያለውን ሁኔታ አሳውቃቸዋለሁ። እዛው ቤተክርስቲያን ነገ እንዲመጣ እንደዛ ብለውናል።
መልካም።
እነግራቸዋለሁ።
በነገራችን ላይ መስቀል ይዞ በቤተ መቅደስ ገብቶ ካያችሁት ንገሩን። ቡራኬ የሚሰጥ ከሆነ የሚያሳልም ከሆነ እያደረገ ነው ብለዋል። በዚህ አጋጣሚ ቀሲስ ምን እንዳለ ያውቃሉ? እዛ ውስጥ ከተሰበሰቡት ለዛውም ከብፁዕነታቸው ጋር ከተሰበሰቡት ውጭ ውስጥ ብር ስጠንና ነገሩን እናድበስብስልህ ያሉኝ ሁሉ ነበሩ ብሎ ነው በእብሪት የሚናገረው በእውነት በእውነት። እና ያው ነገ እንግዲህ የሚመጡ ቄሶች አሉ ከሌላ ቦታ። እንግዲህ እዛ የምትመጡ ቄሶችም እንግዲህ ምን እንደሚሆን ግልጽ ነው መልሱ።
አዎ፣ እህታችን ከቻልሽ እንደውም ነገ ያለውን event በሙሉ ቪዲዮ ቅረጪና ላኪልን።
እሺ፣ ምንም ችግር የለም። ሄዳለሁ። ነገ ለዚህ ጉዳይ ስል ነው እንደውም የምሄደው፣ ሄዳለሁ። እዛው ጎረቤት ነኝ። እኔ እና እሱም አንድ ግቢ ነው የምንኖረው። በደንብ ነው የማውቃቸው። Yeah።
በነገራችን ላይ ቀሲስ እንግዲህ የዚህ ሁሉ ቆይ ህንፃው ሲገዛ አንቺ ነበርሽ እዛ?
አሳውቅሃለሁ ቢኒ። አዎ።
ህዝቡን ያዋጣ ወይስ የደቤ አባትና እናት ናቸው ከኢትዮጵያ የላኩለት?
ህዝቡ በየ እንዲህ ነፍስ አስጨናቂ የሆነ ልመና ነው የተደረገው። ህዝቡ ነው። እሱ ምንም ያደረገው ነገር የለም። ከዛ በኋላ እ?
ግርማ ሲመጣ ነበርሽ እህታችን? ግርማ ሲመጣ እዛ ደብር ላይ ነበርሽ?
ገና ሲመሰረት ጀምሮ ነበር።
ግርማ አጥማቂው ግርማ መጥቷል አይደል?
ገና አዎ። አዎ፣ ያውም አንድ ሺህ ብር ተብለን
1,000 ብር የያዛችሁ በዚህ በኩል 500 የያዛችሁ በዚህ በኩል ተሰለፉ ሲባል ማለት ነው።
አዎ፣ 1,000 የያዛችሁ
ስንቱ ላይ ተሰለፍሽ አንቺ? ስንቱ ዋጋ ተሰለፍሽ?
አንቺ የትኛው ጋር ነበር የተሰለፍሽ?
ኧረ እኔ አንድ ብርም አልከፈልኩም። እንደው ምንም የደረሰኝ ነገር የለም። ኧረ ምንም ላይ አልነበርኩም። ግን ሁላችንም ተናደን ለድህነት ነው ወይስ ለእንትን ነው ብለን ብዙዎቻችን ምንም ሳንከፍል ነው የወጣ ነው፣ ጥለን የወጣ ነው። ሲጀመርም አቶ ግርማም እሳቸውም ሲመጡ፣ ቀሲስ ግርማም ሲመጡ በኋላ ነው፣
ቤተክርስቲያኑ
ኧረ ቄስ አይደለም እህታችን፣ አጭበርባሪ ነው፣ ጠንቋይ ነው።
ቅዳሴ ላይ አዎ እንደው ልክ ነው።
በስሙ ነው መጠራት ያለበት እንደዚህ አይነት ሰው።
አዎ፣ እና ሲመጣም ቅዳሴ ላይ አልነበረም። የመጣው በኋላ ላይ ነው። በሆነ መኪና ነው ያመጡት የነበረው እና ያሳዝን ነበር የዛን ጊዜ።
አዎ፣ አይ በርቱ፣ ተደራጁ፣ ማድረግ ያለባችሁን በሙሉ አድርጉ።
አዎ፣ የተወሰኑት የእሱ group ኦች አሉ። እስኪ እንሰማቸዋለን። ቢኒ ያሳውቅሃለሁ።
አዎ፣ ቤተክርስቲያኑ እንግዲህ በስሙ ነው የተገዛው። ምንም ነገር የምታመጡበት ነገር የለም።
በስሙ ነው የተገዛው።
ያው ስትቃወሙት እንዳትገቡ ያስብላችኋል።
በስሙ ነው የተገዛው።
እንግዲህ
አዎ የራሴ ነው። አዎ ራሴ ለፍቼ የከፈትኩት ነው። እንደዛ ሲል ነበረ።
አዎ፣ ስለዚህ ይሄ ነው። ስልክ ቁጥሬን ጻፉላት። ስልክ ያለሽ በዋትሳፕ?
አይ የለኝም የለኝም የለኝም።
በዋትሳፕ አሁን ስልኬን ጻፉላት። በዋትሳፕ ብቻ ደውሉልኝ። በመጀመሪያ ግን ሁሌ voice እና text አድርጉልኝ። እሱን አይቼ እኔ ራሴ ነኝ የምደውለው እና 0911 18 66 89 ጻፉልኝ። አንዴ ስልኬን አስቀምጡ። ስለዚህ እንግዲህ ነገ ይሄን ነገር አድርጎ ካገኘሽ ንገሩን። አንድ ሶስት ምስክር እርግጠኛ ነኝ ብፁዕነታቸው እናገራለሁ፣ እነግራቸዋለሁ። እንግዲህ ነገ ሰው ይኖራል። ያን ነገር የሚከ ከሆነ ቀጥታ ያበቃል ማለት ነው። እንግዲህ የቤተ ክርስቲያን ንብረትን በእንደዚህ አይነት ወደ 700,000 ዶላር ነው እንግዲህ እንትኑን እናወጣዋለን። እዚህ እንግዲህ አሉ ቡድኖች፣ ትክክለኛ ስሙን እንትኑን ልክላችኋለሁ የቤተ ክርስቲያኑትን ስያሜ። ከዛ በኋላ ቀጥታ የእሱንም ታሪክ እናወጣለን። ለዛም አሁን እንደ ተሳልተኛ አላችሁ አደለ? ኮማንድ ፖስቶች አላችሁ አደለ? በእውነት ቀሲስዬ በጣም ጠንካራ ኦርቶዶክሳውያን እዚህ ውስጥ አሉ። በነገራችን ላይ ወጣቶች አንዳንዶቹ 30 ዓመት ያልሞላቸው እና አሁን ይሄ እንዳለ የቤቱን case ምናምን የሚልኩልኝ እነሱ ናቸው collect አድርገው ማለት ነው። እና እንደወጣን እንነጋገርና እሱን ሰርተን ነው የምንተኛው።
እንግዲህ እህታችንንም እንደተከታተላችኋት ናት፣ ጎረቤት ናት። እሷም እንግዲህ በአንድ አካባቢ ነው የሚኖሩት። ስለዚህ ቤተክርስቲያን ነገር እንዳለ ሁሉንም ነገር ታውቃለች። ያለውንም ነገር አጣርታ እንደምታቀርብ እንግዲህ ወደ ኢትዮጵያም ሊሄድ እንደነበረና አሁን እንደተወው እየተሰማ ነው። ያደረገው ነገር በተለይ እዛም ያገባት ባለቤቱ ራሱ እንዴት እንደሆነች በስፋት እየተናገረች ነውና እንግዲህ አንዳንዴ እንዲህ አይነት ጩኸቶችስ እንዲህ አይነት ነገሮች ሲበዙብን እንደ እውነት አገልግሎታችንን እግዚአብሔር ሲቀበለዋል ወይ? ሰዎች በተለያየ ቦታ ድምፃቸውን እያሰሙ እንዲህ አይነት ኃጢአት ውስጥ ተዘፍቃል እየተባለ እየተነገረ የምናገለግለው አገልግሎትስ እውነት እግዚአብሔር ጋር ደርሶ እሱ ሲቀበለዋል የሚለውን ነገር ማሰብ ያስፈልጋል። እሺ፣ በመጨረሻ እስቲ ስልጣነ ክህነትን አንድ ሊቀ ጳጳስ መያዝ አይችልም ወይ? ለምሳሌ ብፁዕ አቡነ ፋኑኤል ለእሱ የክህነት ስልጣን ባይሰጡ እሳቸው ስልጣነ ክህነት መያዝ ይችላሉ አይችሉም የሚለውን እንስማ።
በልቶ ለእግዚአብሔር ቤት ብሎ የሰጠውን ገንዘብ የኔ ነው ማለቱ ራሱ የኔ ነው ማለቱ፣ ለነገሩ እሱ የወለደውን ሁሉ የሚክድ ስለሆነ ቤተክርስቲያንን ለማካድ ችግር የለበትም። እና ዛሬ ስብሰባ ላይ ይሄን ያለው ቤተክርስቲያኑ በስሙ የተገዛው ማንም አያገባው፣ እሳቸው ክህነት አልሰጡኝም፣ ክህነቴንም ሊያነሱ ሊይዙ አይችሉም። እኔ እቀጥላለሁ፣ ድርብ ሌላ ካህን እቀጥላለሁ፣ ካህኑንም በ1500 ዶላር እጨርሳለሁ። ከዛ በኋላ ምናም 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 ብሎ already በደንብ ነው decide ያደረጉት ማለት ነው። በጣም ልብ የሚሰብር ማለት ነው። እኔ ደግሞ እናንተ ደግሞ እንደዚህ ቤተክርስቲያን እንደው ኃላፊነት ሰጠቻቸው ከሰው ጋር ለልጆቻችሁ ነው ማሰብ ያለባችሁ። እና እንመጣበታለን። እሑድ ያው ዛሬ አልገባም፣ ነገ ግን እሑድ ዕለት እግዚአብሔር ፈቅድና ብንኖር በተለመደው ሰዓት አዳዲስ ነገሮችን ጨምረን እንመጣለን። ደብዳቤውን እንትን በሉ እና ማክሰኞ መሄዱን እንግዲህ አቋርጦታል። እኛም እየጠበቅነው ነበር። ማክሰኞ አበባ ይዘን ኤርፖርት ልንቀበለው ቡራኬ ልንቀበል እና ያው የተወሰነ ቀን extend አድርጎታል ጉዞውን፣ አይሄድም። እና ከዚህ ሰው መስቀል የምትቀበሉ ሰዎች ፎቶ ያነሷቸዋል። ቡራኬ የምትቀበሉ የምትሳለሙ ሰዎች ያነሷቸዋል። እና ይሄ ነው እንግዲህ እውነታው። ቤተክርስቲያን ፕሮቴስታንቲዝም እንዲህ ነው የሆነው። በነገራችን ላይ ልቤን የሚሰብረው ይሄን ነው። በነገራችን ላይ ገንጥሎ የሆነ በቃ አሁን ይሄ የህዝቡን በቤተክርስቲያን ስም ሰራ ሰራ ሰራና ክህደት እኮ ነው። ሌላ ቤተክርስቲያንን የካደው፣ ክርስቶስን የካደው ደበበ። በነገራችን ላይ ቤተክርስቲያንን የካደው፣ ክርስቶስን የካደው። በነገራችን ላይ የእግዚአብሔርን ንብረት መካድ ማለት እግዚአብሔርን መካድ ነው በነገራችን ላይ። እና እውነታው ይሄ ነው። ቃልዬ እንግዲህ ያው መተሻል፣ ይሄን ነገር ሰምተሻል እና እኔ ያው ይሄን ያለው ነገር የደቤ ቦርዶች እናመሰግናለን፣ ሁነኛ ምንጭ ስለሆናችሁን እግዚአብሔር ያክብርልን። ያው እኔ ደግሞ ሳላጣራ ምናምን cross check ሳላደርጋችሁ አላወራም። ባወራስ ምንድን ነው ብዬም ጠይቄሃለሁ እና ያው 100% agree ስላደረግክ ነው ጉዳዩን ያወራሁት እንጂ ቀጥታ ጉዳዩን መከታተል ነበር። ኧረ ብታወራውም ችግር የለም፣ ማን ማንን ይፈራል ብለሃል። ይሄ ነው እውነታው። ጌትዬ ምልክት እየሰጠ ነው።
አይ ጥሩ ቢኒዬ፣ እንግዲህ የሚያሳዝንም እንደገናም ደግሞ እውነት ለመናገር በቤተክርስቲያን ውስጥ በቤተ መቅደስ ውስጥ ያው እግዚአብሔርን አገለግላለሁ የሚል ሰው ድፍረቱ ምን ያህል ድረስ እንደሄደ የሚያሳይ ነው በነገራችን ላይ። እና ይሄ ለቤተ ክርስቲያናችን ትልቅ warning ነው። በቃ ትልቅ ትልቅ ማሳያ ነው። So አንደኛ እንደው በስርዓተ ቤተክርስቲያን መሰረት እንየው። አሁን አንተ አለኝ ያልካቸውን ማለት ነው። ለምሳሌ ማንም ምንም ሊያደርገኝ አይችልም ሲል፣ በነገራችን ላይ ጳጳስ የሌላት ቤተክርስቲያን ቤተክርስቲያን አትባልም። ጳጳስ የማይመራት ቤተክርስቲያን ቤተክርስቲያን አትባልም። ያለ ሊቀ ጳጳስ የሚተዳደር ቤተክርስቲያን የለንም እኛ። ስለዚህ ሊቀ ጳጳሱ በቃ ቤተክርስቲያንን የበላይ ጠባቂ ሆነው የሚመሩት ሊቀ ጳጳሱ ናቸው። ከተቀመጡት ሕጎች ውስጥ አንዱ በፍትሐ ነገሥት አንቀጽ 6 ላይ ቁጥር 19 ላይ እንዲህ ይላል። ቄስም ሆነ ዲያቆን ከሹመቱ በኃጢአት ከተሻረ በኋላ ደፍሮ ለአገልግሎት ቢገባ ከቤተ ክርስቲያን ተወግዞ ከምዕመናንም ይለያል። እያወቁ በዚህ ድፍረቱ የተባበሩ ሁሉ ከምዕመናንም ይለያሉ ይላል። አሁን ይህን ልብ በሉ እንግዲህ ምንድን ነው ፍትሐ ነገሥት የቤተ ክርስቲያኒቷ ሕግ ነው። ስለዚህ ስልጣነ ክህነቱ አሁን ተይዟል። ደፍሮ ቢገባ ይሄ ሕግ ነው የሚፈጸመው ማለት ነው። በነገራችን ላይ by default በቃ የሰውዬ አክትሞለታል። አሁን እኮ እኛ በሰውኛ ነው የምንታገለው እንጂ መንፈሳዊ ሰው ቢሆን ኖሮ ይህን ድርጊት ያደረገለት ነበረ ራሱን ማግለል የነበረበት by default በቃ already ማለት። ይቀጥልና ቄስ ወይም ዲያቆን በሀገሩ የተሾመውን ኤጲስቆጶስ ንቆ አቃሎ ለብቻው ቤተ ክርስቲያን ከሰራ ኤጲስቆጶሱ እስከ ሶስት ጊዜ ጠርቶ ካልመጣ እሱና የመሳሰሉት ሁሉ ከሹመታቸው ይሻራሉ ይላል። እዛ ፍትህ መንፈሳዊ አንቀጽ 6 ቁጥር 22 ላይ ታገኙታላችሁ። ተመልከቱ። ስለዚህ አሁን እንዲህ የሚደነፋበት የፕሮቴስታንት church አይደለም ይሄ። እሱም ደግሞ አይ ይሄንን እንትን አልልም ካለ ምዕመኑ እዛ የሚሰጠው አገልግሎት የፕሮቴስታንት አገልግሎት እንደሆነ ማወቅ አለበት ማለት ወይም ስርዓተ ቤተክርስቲያንን ያልጠበቀ ከቤተ ክርስቲያኒቱ ስልጣን ተዋረድ ጋር ያልተገናኘ በግለሰብ የምትመራ ቤተ ክርስቲያን ያልሆነች ቤተክርስቲያን የምትመስል ነገር እንደሆነ ማወቅ አለበት ማለት። This is very serious ማለት፣ this is very serious። ስለዚህ አሜሪካ ስለሆንክ እንደፈለግኩ ሆናለሁ ማለት አይቻልም። በቃ ምዕመናን መንቃት ያለበት በዚህ ጉዳይ ህጉ ተቀምጧል። By default በቃ ይሄ happen ያደርጋል። ነገ ቤተ መቅደስ መግባት አይደለም ልብሰ ተክህኖ ለብሶ እዛ ከታየ that's አብቅቶለታል ማለት ነው። ይሄ በቀላል ዝም ብሎ ማን ምን ያመጣል የሚል ቋንቋ አይደለም። አሁን የሚታሰበው ምንድነው? ምዕመኑ ምንም አያውቅም፣ ስለዚህ እንደፈለግን እንጫወትበት የሚባል እሳቤ አለ። ይሄ የትም የሚያደርስ ጉዳይ አይደለም። So አሁን ሰው እየነቃ ነው፣ እያወቀን ነው፣ ህጉን እየተረዳን ነው፣ ድርሻችንን እያወቀን። ስለዚህ ቤተ ክርስቲያን የምዕመናንም ጭምር ስለሆነች ምዕመን ያገባዋል። ያን ያህል ገንዘብ ያዋጣው በእርግጠኝነት ምዕመን ነው። ብትም አሁን ሄዶ ወደኋላ ቢታይ ከሱ ኪስ የወጣ ምንም ነገር አይኖርም። ስለዚህ እንዲህ በምዕመናን መጫወት፣ በቤተ ክርስቲያን መቀለድ አይቻልም ማለት ነው። እና ሌላው ያው የታወቀ ነው። ባለፈውም ስናነሳ የነበረው ሁለት ጊዜ የተሾመ፣ ሁለት ጊዜ ያገባ ወይም ሁለት ሚስት ያለው፣ አሁን እሳቸው ስንት አላቸው ነው እያለን ያለ ነው? ወደ ሶስት ወደ አራት፣ ህዝቡን የማያስተምር እንደዚህ እንደዚህ ሌሎች ይቀላቀል። ይሄንን ያደረገ
አምስት ሚስት ነው ያላቸው ጌትዬ፣ አምስት ናቸው። እኔ እንኳን የማውቃቸው አምስት ናቸው አሁን ያሉት።
Okay። ስለዚህ ይሄ ካህን ከሹመቱ ይሻራል ይላል እዛው ፍትሐ ነገሥት 6 ቁጥር 3 እና 5 ላይ ታገኙታላችሁ። በቃ አውቶማቲክ የሆነ ነገር ነው አሁን ይሄ። እና እንዲህ አይነት የእብሪት፣ እንዲህ አይነት የትዕቢት ጉዳይ የትም ሊያደርስ አይችልም። በቃ ይሄ ምንም የምንላቀቅበት ጉዳይ አይደለም እና ሕጉ እስር ያደረገው ነው። ኤጲስቆጶስ ስልጣነ ክህነት by the way አንድ ጳጳስ ሊሰጥ ይችላል። ያልሰጠ ጳጳስ አይዝም የሚባል ቀሲስ ያርሙኛል። ምክንያቱም የኤጲስቆጶሳቱ ሁሉ ስልጣን አንድ ነው። በነገራችን ላይ አንድ ነው።
እንደተከታተላችሁት ነው። አዎ፣ አንድ ብፁዕ ሊቀ ጳጳስ ስልጣነ ክህነት መያዝ ይችላል። በሀገረ ስብከቱ የሚደረገውን ነገር በሙሉ የመቆጣጠር መብትም ስልጣንም አለው እና እሳቸው ክህነት አልሰጡኝም የሰጠኝ ነው የሚባል ነገር የለም። በጵጵስና ደረጃ ማለት ነው። በጵጵስና ደረጃ ሌሎች እንግዲህ እንዴት ብዬ እንደምገልጽላችሁ አላውቅም። ይሄ አንዳንዴ ቤተክርስቲያንን መድፈር ነው የሚለውን ይዛለው። ግን እንዲህ አይነት ነገሮች ደግሜም ደጋግሜ የምለው ነገሮችን ስንሸፋፍንና ከመንገዶች ስንሸሽ ድርጊቱን እንደፈጸም ነው አድርገን እየተቆጠረ ነውና እንደው ቀሲሱን የምትቀርቡት ከዚህ ነገር ነፃ ሆኖ ከሆነ ይህንን ቢሰጥ የተሻለ ነው የሚል እምነት አለኝ። እንግዲህ ማን ነው ደበበ እስጢፋኖስ ለምትሉ አካላቶች እኔ ከዚሁ ልሰናበትና አንድ አጠር ያለ ትምህርት ልጋብዛችሁ።
እንባችንን አብሶ መቅደስ ሰውነታችንን የምናስተካክልበት የንስሐ ዘመን እግዚአብሔር ያድለን። አዝነናል ዛሬ እንደ ሕዝቅያስ ሐዘናችንን ተመልክቶ መቅደስ ሰውነታችንን አስተካክለን በእግዚአብሔር የቃል ኪዳን ታቦት ፊት ቆመን ደጅ ጠንተን ለሥጋው ወደሙ ለደጀ ሰላሙ እንድንበቃ እግዚአብሔር ይርዳ። ወገኖች፣ ሕዝቅያስ በጣም እጅግ አድርጎ ወደ እግዚአብሔር ጸልዮ ነበረ። ዛሬ በአራቱም ማዕዘናት ቤተ ክርስቲያን ትጸልያለች፣ ክርስቲያኖች ይጸልያሉ። የሕዝቅያስን ጸሎትና ልመና እግዚአብሔር ሰምቷል። የእኛንም ልመና፣ የእኛንም ጩኸት፣ የእኛንም ለቅሶ ሰምቶ ምሕረት እንዲያደርግልን የአምላካችን የእግዚአብሔር ፈቃዱ ይሁንልን። አለቀሰ፣ አነባ፣ ወደ እግዚአብሔር አመለከተ። ሕዝቅያስም እጅግ አድርጎ አለቀሰ። የእግዚአብሔርም ቃል ወደ ኢሳይያስ ወደ ነቢዩ ድጋሚ ለሁለተኛ ጊዜ እንዲህ ሲል መጣ። ሂድና ሕዝቅያስን እንዲህ ብለህ ተናገረው፣ እንዲህ ብለህ ተናገረው፣ የአባት የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቼልሃለሁ። የአባቶች አምላክ የነ ዳዊት አምላክ፣ የአባቶች አምላክ የነ ሶሎሞን አምላክ፣ የአባቶች አምላክ የነቢያት አምላክ፣ የአባቶች አምላክ የቅዱሳን አምላክ እግዚአብሔር እንዲህ ይላል ብለህ ተናገረው። ጸሎትህን ሰምቼልሃለሁ፣ እንባህንም አይቼልሃለሁ። እነሆ በኃጢአት ባለቀችው ዕድሜ ላይ 15 ዓመት ጨምሬልሃለሁ። 15 ዓመት ጨምሬልሃለሁ። በሕይወት ትኖራለህ፣ አትሞትም። ይቺን ከተማም ካሁን በኋላ በቀረልህ እኔ በጨመርኩልህ ዘመን በፍቅር ታገለግላታለህ፣ በሰላም ትነግስባታለህ፣ ሕዝቡንም በሰላም ታስተዳድራለህ። ለአንተና ለቤት መቅደስ ለሆነው ለልብህ ልብን የሚያሳርፍ ሰላም ሰጥቻለሁ አለው። ወገኖቼ፣ ቀኑ የጨለመ የመሸ ቢመስል፣ የእኛ ነገር አበቃ ተቆረጠ ብለን ተስፋ የምንቆርጥበት ነገር ወደ ሕይወታችን ቢመጣና ተስፋ የመቁረጥ ስሜት ቢሰማን፣ አይዟችሁ ወገኖቼ፣ የእግዚአብሔር ልጆች፣ እንደ ሕዝቅያስ የንስሐ ዕድሜ፣ የበረከት ዕድሜ፣ ከእርሱ ጋር የምንኖርበት ዕድሜ፣ እርሱን ደስ የምናሰኝበት ረዥም ዕድሜ ሊሰጠን የታመነ አባትና አምላክ ነው። ስለዚህ ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል። እያንዳንዳችን እንሞታለን። ለዘላለም በምድር ላይ አንኖርም። መቅደስ ቤታችን ልባችንን፣ መቅደስ ሰውነት ቤታችንን ለእግዚአብሔር እንድንለይ እንድናስተካክል፣ አስተካክለንም ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ በሰማይ ከእግዚአብሔር ጋር እንድንኖር፣ ከቅዱሳን ጉባኤ እንድንደመር፣ ያንን ሕይወት እያሰብን የወደቅን እንድንነሳ፣ የረከስን እንድንቀደስ፣ ወገኖች የቆሸሽን ወደ አባቶቻችን ወደ ካህናት ቀርበን ንስሐ ገብተን ስጋውን በልተን ደሙን ጠጥተን ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል ተብሎ እንደተነገረው እቤት ልባችን እቤት ሰውነታችንን እንድናስተካክል እግዚአብሔር ይርዳን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአበው የአባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። የሰው ዋናውና ትልቁ መጀመሪያው ሳይሆን መጨረሻው።